በማረቆ ልዩ ወረዳ የሰንበት ገበያ በሳምንት 2 ቀናት ማለትም ቅዳሜና እሁድ ይውላል። በዚህም ለአምራቾች፣ ለነጋዴዎችና ለሸማቾች ኑሯቸውን እያረጋጋ በመሆኑ ትልቅ ፋይዳ አግኝተናል በማለት ገልጸዋል።
የሁለቱ ገበያ ከመጣ ጀምሮ በጣም አሪፍ ስራ እየሰራን ነው። እኛም ገበያም ቀን በዚህ ሁለቱም ቀን በጣም እየተጠቀምን ነው ያለ ነው። እያመጣን ሰብረን አምተን እንሸጠላቸዋለን። እንደው ገበያ የሚሰሩ ሰዎች ሁሉ ደውለው እንደዚህ አንጣልን፣ ለእኔ 2 ኩንታል አንጣልን፣ አንዷ ደውላ እንደዛ ለእኔ ሶስት እያለች አምተን ለገበያ እንደዚህ እናቀርባለን። የሁለቱ ባዛርድ ገበያ በጣም አሪፍ ነው የሆነልን።
ዛሬ ቢያንስ 50 ብር የሆነው 20 ብር ይሸጣል፣ 15 ብር ይሸጣል። በቃ ቅናሽ ዋጋ ነው በጥቅሉ ማለት ነው። በቃ ባዛር ተብሎ ቅናሽ ዋጋ ነው። ደላላ የሚባለው ዛሬ ቀን የለም፣ ፍትሃዊ ነው። በቃ ነፃ ገበያ ነው ባዛር የተባለው ደላላ ስለሌለ በቃ ሰንበት ገበያ ዛሬም አለ፣ አሁን ነገም አለ፣ ለነገም ይደረጋል። ከዛ እነሱ እዘዙ ስልን በቃ እኛ እናስመጣለን፣ በቃ እንሸጣለን ቁጭ ብለን ዛሬ ቀን ማለት ነው። በጣም ጥቅማ ጥቅም መጀመሪያ ውድ የሆነው ቅናሽ የሚሸጥበት ቀን ነው ዛሬ።
በጉጉት ነው የምንጠብቀው። ገበሬዎቹም በርካሽ ነው ሽጦ የሚሄደው። ያመጣውም ያው ከገበሬም ተረክቦም ያመጣው ቀንሶ ነው የሚሸጠው። የዛሬ ቀን በኪሎ የሚሸጡት አለ። በኪሎም ያው በኪሎም በርካሽ ነው የምንገዛው። ያው ጉሊት የገዛት ያው 10 10 ብር ነው ሁሉ። ያው እነዚህ 10 10 ብር ነው። ይሄም 10 ብር ነው የገዛው። ሌላ ቀን ደግሞ 20 ብር ይሆናል። ዛሬ ቀን በጣም ለየት ያለ ነው። በጉጉት ነው የምንጠብቀው የዛሬ ቀን። እንደዛ ነው የምንሸምተው።
ሰኞ ቀን ሰኞ ምገዛውና ለሰኞና ማክሰኞ እጠቀማለሁ። ከዛም በኋላ ሮብና ሐሙስን ደግሞ ውልና ቅዳሜ ሲመጣ ቅዳሜም ከዚሁ ገበያ ወስድና እስከ ሰኞ የሚበቃኝን ያህል ወስጄ እጠቀማለሁ ማለት ነው። ለየት የሚያደርገው እኛውም ብዙ ቦታ እንሄዳለሁ፣ ዝዋይም እሄዳለሁ፣ አመጣለሁ። ዝዋይ ሲሄድ የመኪናው አለ፣ የጫኝ አለ፣ የአውራጅ አለ፣ የጋሪው አለ። እዚህ ግን መጥቼ በራሴ ትራንስፖርት 50 ብር 20 ብር ባልሞላው ማንኛውም ነገር ገዝቼ ለቤቴ ይዤ እገባለሁ ማለት ነው።
የማረቆ ልዩ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ዋበላ ሰካሉ አምራቾችና ሸማቾች በቀጥታ የሚገናኙበት ገበያ ሲሆን የማህበረሰቡን ኑሮ ለማረጋጋት ከቀረጥና ከደላላ ነጻ አድርገናል ብለዋል።
እንደ ማረቆ ልዩ ወረዳ ሰንበት ገበያን በተለይ እንደ ልዩ ወረዳችን ሁለት ሰንበት ገበያ አለን። የቅዳሜ ቀንና የእሁድ ቀን ሰንበት ገበያ አለን። በዛውም ላይ ደግሞ ሌላ ከሰንበት እስከ ሰንበት የምለውን እያጠናከርን የጀመርንባቸው ሂደቶች አሉ። በተለይ በቅዳሜ አሁን ያለነው የቅዳሜ ሰንበት ገበያ ነው። ስለዚህ የቅዳሜ ሰንበት ገበያ አንደኛ ለአምራቹና ሸማቹ ቀጥታ የሚገናኝበት ገበያ ነው። መንግስት ይህንን ደግሞ ኑሮ ውድነትን ለመረጋጋት ከቀረጥ ነጻ አድርጎ ከደላላ ነጻ አድርጎ የሚውልበት ገበያ ነው። ቀጥታ አምራች ከማሳ ያመርታል። ቀጥታ አምጥቶ ደግሞ ለአምራቹ በቅናሽ ዋጋ ከመደበኛ ገበያ በተለይ በቅናሽ ዋጋ ያቀርባል። ሸማቹን በዛው ልክ በቅናሽ ዋጋ እየወሰደ ኑሮ ውድነትን በተለይ አሁን ካለው በተለይ እንደ ሀገር በጣም ችግር እየፈጠረ ያለው ኑሮ ውድነትን ለማረጋጋት ሰንበት ገበያዎችን አጠናክረን እየሰራን ያለንበት ሁኔታ አለ። እንደ ልዩ ወረዳችን
አላስፈላጊ ደላሎች ጣልቃ እንዳይገቡም ግብረ ኃይል አቋቁመን ከፍተኛ የሆነ ክትትል እያደረግን ነው በማለት አቶ ዋበላ ጨምረው ገልጸዋል።
ራሱን የቻለ የጽህፈት ቤት ግብረ ኃይል አለ። በሳምንቱ ውስጥ ሰንበት ገበያዎች በተለይ በገጠር ትስስሩን ከመፍጠር በተለይ መስኖ አልሚዎችን ወደ ገበያ እንዲያመጡ ገጠር ገብተን እንሰራለን። ለሰንበት ገበያዎች ምርታቸውን እንዲያቀርቡ ገጠር እየገባን መስኖ አልሚ አርሶ አደሮቻችን ለይተን እናውቃለን። ባሉ ቀበሌዎች ላይ እነሱ ወደ ገበያ እንዲያመጡ ድጋፍ እናደርጋለን፣ ክትትል እናደርጋለን። የመጣው ምርት ደግሞ ነፃ ከደላላ ውጪ ነፃ ሆኖ ያለ ደላላ ጣልቃ ገብነት ቀጥታ ለሸማቹ እንዲደርስ ይኸው እናንተም በምትመለከቱት ሁኔታ ባለሙያ በተራ እየተመደበ ቢያንስ ከአምስት ያላነሰ ባለሙያ በየገበያው ቀን በየሰንበቱ ገበያ ቀን ይመደባል። ቅዳሜም እሁድም ባለሙያም እንደ ጽህፈት ቤትም ተራውን ያውቃል፣ order ምደባ ይሰጣል። ስለዚህ ሸማቹና አምራቹ ላይ ጣልቃ ህገወጥ ደላላ ጣልቃ እንዳይገባ ክትትልና ቁጥጥር እያደረግን አምራቹም ሸማቹም በተመጣጣኝ ዋጋ እንዲሸምቱና እንዲገበያዩ እየሰራን ያለ ስራ ነው ያለው።